Ne yapıyorsun sen ya? Sokak arasında böyle hızlı kullanılır mı araba?
Cennet! Gel buraya gel. Gel.
Ay, ne yapıyorsun? Bırak!
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 81ን ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ ሁኑ። ለማስታወስ ያክል በክፍል 80 መጨረሻ ላይ ጀነት አባቷ ቤት ምግብ እየሰራች በጣም እየተጨናነቀች ስለነበረ በተሰላቸ መንፈስ ስትሰራ ብርጭቆ ይሰበርባታል። አባቷም ልጄ ምን ሆንሽ ነው እጅሽን እንዳይቆርጥሽ ብሎ ብድግ ብሎ እጇን ያይላታል። አባዬ በጣም ተጨንቄያለሁ፣ ኦርሃን በጣም ተናዷል፣ አሁንም ድጋሚ ጎደዋል ብዬ ፈርቻለሁ። እኔ ሰሊምን አጥቼ መኖር አልችልም ትለዋለች። በዛን ሰዓት ካያ አይዞሽ ልጄ አትጨነቂ፣ እኔ ለሰሊምን ያለሁለት ይላትና ያጽናናታል። እዚህ ጋር መልሳ ቤቷ ውስጥ ሸብረብ እያለች ነው። ነገር ግን ወዲያውኑ text ይገባላታል። ሄዳም ስታዩ በቀደም ጀነትን እንዲዘርፋት ያዘዘችው ሌባ ነበር። በርሽ ላይ ነኝ ውጪ ይላታል። ከዛም እየሮጠ ትሄድና ወደዛ እየገፈተረ ከበሩ ላይ ገለል ካደረገችው በኋላ ምን ፈልገህ ነው ትለዋለች። ስሚ አንቺ ገንዘቤን ገንዘቤ ታልሰጠሽኝ ሁሉንም ነገር ለዛች ማን ነበር ስሟ ለጀነት ሁሉንም ነገር ነው የምነግርልሽ፣ እያንዳንዱ መረጃ አለኝ ይላታል። ኦ ፈራው፣ በእናትህ ሂድ ንገራት። ለምን አትነግራትም? ቆይ ጀነት የምታምነው እኔ ነው ወይንስ አንድ ዘራፊ ሌባ ነው የምታምነው? ብላው ልትሄድ ካለች በኋላ መለስ ስትልና እንካ አንድ ሁለት አለዋልልህ የመጨረሻ ትልና ስልክ ትሰጠዋለች። ሰጥታውም ትሄዳለች። በዛን ሰዓት ስልኩን አየት ያደርግና መሬት ላይ ይወረውረዋል። ታያለሽ፣ ሰራልሻለሁ ይላታል። እዚህ ጋር ሀሊድ ቆይ እዚህ ስንት ቀን ነው የሚቆየው ይለዋል። አይ በቃ አንድ ሰሞን ነው፣ አንድ ሰሞን ነው እዚህ ጋር እንደ በር ላይ እንደሆነ በቃ እንደ ጠባቂ ሆነ የምታገለግለው ይለዋል። እሺ ችግር የለውም ግን ኦርሃንስ ቢመጣና ድጋሜ ለመተኮስ ቢፈልግ ልግደለው እንዴ ይለዋል። አይ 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 ሀሊድ በቃ መች 40 ዓመት ሙሉ ከኔ ጋር ሰርተሃል። ነገር ግን መቼም ቢሆን ጅል ነህ። ስማ ለምን ትገለዋለህ? ፍቀድለት እንጂ ኦርሃን ይግደለው። ቆይ አንተ ለጊዜው ያው ሽጉጥ ተበላሸብህ ወይም ሽንት ቤት ነበርኩ ምናምን ትላለህ። በቃ አለ አይደል እንደዛ ትልና ትፈቅድለታለህ። ገብቶሃል? አይገባህም። ሂድ በቃ ይልና እዚህ ጋር እንደቆመ እና አርዙ ይመጣሉ። ሀሊድ እየወጣ እነ ሴማ እየገቡ በር ላይ ይገናኛሉ። ሴማም ከመኪናው ትወርዳለች። አርዙም እንደዛው እንኳን ደህና መጣሽ የልቤ ንግስት ይላል። ከዛም ሴማ እየተጠጋችው ያለ ወይዘሮ ሴማ ወይዘሮ ሚልጉን እንደምትገቡ እንደምትፈቃደኛ መሆኗን እርግጠኛ አይደለሁም ይላታል። ቆይ አንተ ቤቷ የሚገባውና የሚወጣውን መምረጥ የምትመርጥላት አንተ ሆንክ እንዴ? ለነገሩ የጀንጊዝ ምትክ ሆነሃል። በቅርብ ቀን ጠቅልህ እንደምትገባ ተስፋ አደርጋለሁ ብለው ትገባለች። ምን ማለት ነው? ምን ለማለት ፈልጋ ነው? እኔና ሚልጉን ኧረ የማይሆን ነገር ይላል። በዛ ሰዓት አርዙ ጎርመም ታደርገውና ትገባለች። እዚህ ጋር ጀነትና ሚልጉን ሰሊምን እየተንከባከቡት ነው። ወዲያውኑም ሴማ ትገባለች። ሚልጉንም እዚህ ምን ታደርጋላችሁ? ምን ልትሰሪ መጣሽ? እያለች ትጮህባታለች። ወይዘሮ ሴማ ግን ሰሊም በጣም ይቅርታ፣ ኦርሃን በጣም ተጸጽቷል፣ በልጄ ስም ይቅርታ አድርግለት እባክህ ትላለች። ስሚ ውጡልኝ ከቤቴ፣ እኔ ኦርሃንን እከሰዋለሁኝ፣ የስራውን የእጁን ያገኛል ትላለች ሚልጉንም። የዛን ሰዓት ሰሊም እማዬ እረፊ፣ ወይዘሮ ሴማ እኔ ይቅርታ አድርጌለታለሁ፣ በቃ አንድ እኩል ሆነናል፣ ተበቅሎኛል። ከዚህ በኋላ ግን ማንንም ሰው የምወዳቸውን ሰዎች ማንንም ሰው ጫፋቸውን ቢነካ የማታውቁትን ሰሊምን ታውታላችሁ ይላታል። ከዛም እዚህ ጋ ኦርሃን ልብሱን እየለባበሰ ክፍሉ ቆሟል። መልሳ ትመጣለች። ስማ አጎቴ ምንድን ነው ያደረግከው? እንዴት ሰሊም ላይ ትተኩሳለህ? ትለዋለች። ቆይ እሱ አባቱ የኔን አባት ገደለው አይደል እንዴ ይላታል። ታዲያ አባቱ እንጂ ሰሊም ገሎልሃል እንዴ ትለዋለች። ስሚ ቆይ ጠልቼዋለሁ ሰሊምን አላልሽው ነበር እንዴ? አሁን ተርፏል፣ በሁለተኛው ግን አላስተርፈውም እደፈዋለሁ ይላታል። የዛን ሰዓት ቢላዋ ብርቱካን አጠገብ ነበረና ታነሳና አንገቱ ስር በመደቀን ስማ፣ አንድ ዘለላ ደም ጠብ ብትል የሰሊም ደም እኔ ራሴ ነኝ የምገልህ፣ እገልሃለሁ ብላው ትወጣለች። እዚህ ጋር እነ ሴማ በሉ በቃ ቻው ብለው ተሰናብተው ይወጣሉ። ኦዝላንንም ነይ እንሂድ ብላ ይዛት ትሄዳለች። እዛን ሰዓት አርዙ ኦዝላንን ስታያት ትቆማለች። ወይዘሮ ሴማም አርዙ ነይ እንሂድ እንጂ ትላታለች። አርዙ ዝም ብላቸው ትቆማለች። ኦዝላንን ይዛ ወይዘሮ ሴማ በሹፌሯ ትሄዳለች። የዛን ሰዓት ከያ አይ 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 ማሂር በቃ ሚስቱ አለችበት ቤት ነፍሰ ጡር ውሽማውን ይዞ ገባ አይደል? አስገባት አይደል? በጣም ያሳዝናል። በየኔ ውድ እንቺ ቁልፉን ሂጂ፣ እኔ ቤት ሄደሽ ቤታችንን ማስዋብ እንችላለን፣ ከልጆቻችን ጋር አብረን መኖር እንችላለን። ምንም ችግር የለውም። ይሄ ሄደሽማ ከባልሽ ውሽማ ጋር አብረሽ መኖር አረ ለራስሽም ክብር ይኑርሽ እንጂ እያለ ይላታል። ስማ አንድን ሴት ተደፈረች በኋላ ያ ሰው ባሏ ሊሆን አይችልም። ያ ሰው ገደዋ ነው። አንተም እኔን ገለኸኛል ብላው ትሄዳለች። ከያም በጣም ያዝናል። እስታንቡል ቀን ላይ አርዙ ሪዛ መቃብር ላይ ትመጣለች። ውሃ አበባውንም ታጠጣና ቁጭ ካለች በኋላ አባዬ መጥቻለሁ፣ አንተ ከሄድክ በኋላ እኔ ብቻዬን ቀርቻለሁ። ብቸኝነት እየተሰማኝ ነው አባዬ። በቃ አንተ ያልከኝን ቃልህን ጠብቄያለሁ። ምንም ብኮኝ ቤተሰብሽን ተቤተሰብሽ አትለይ ትለኝ ነበር። ሁሉንም ችዬ እየኖርኩ ነው። ከዚህ በኋላ ለራሴ አይደለም የምኖረው፣ ለስራዬ ዋጋ ከፍላለሁ። ጀነትንም ይቅርታ ጠይቃታለሁ አባዬ ትለዋለች። እባክህ አባዬ ይቅርታ አድርግልኝ ትላለች። እነ ሰሊም በጀነት እባክህችን ይችን ቅመስ ይችን እያለች በግድ ምግብ እያበላችሁ ነው ለሰሊም። ካያም ከሚልጉን ጋር ጣውላ ላይ ቁጭ ብሎ ምሳ እየበላ ነው። በጣም አመሰግናለሁ ወይዘሮ ሚልጉን ይላታል። አረ ችግር የለውም ምንም አይደለም፣ ቤተሰብ አይደለን እንዴ ምስጋና አያስፈልግም ትላለች። ካያም አይ እኔ እኮ በቃ ብቻዬን ነኝ፣ እኔው ነኝ የምሰራው። አንዳንድ ጊዜማ የቤት እመቤት የሆንኩ ያህል ይሰማኛል። እንደው ከቻልሽ ሰራተኛ ብትፈልጊልኝ ይላል። የዛን ሰዓት ጀነት አባዬ አሁን ብንሄድ ይሻላል ትለዋለች። እሺ ልጄ ይልና ብድግ ይላል። ሰሊምም ቃና ልል ሲል አይ አይ አትነሳ አትነሳ ተኛ ምንም አይደል ይላል ከያ በቃ የሆነ ነገር ችግር ተፈጠረ እኔ ጋር ደውልልኝ ይለዋል። ሰሊምም አይ ምንም ነገር ተተፈጠረ ወደ አንተ ነው የምመጣው ይለዋል። እሺ ችግር የለውም በፈለግከው ሰዓት መምጣት ትችላለህ ይልና ከያና ጀነት ወደ ቤታቸው ይሄዳሉ። እዚህ ጋር መንገድ ላይ ጀነትን የዘረፋት ሌባ ከጓደኛው ጋር ሆነው እያወሩ ነው። 100,000 ብር አይደለም 200,000 ብር ነው የምቀበላት ታያለህ፣ እኔ ፏድ አይደለሁም ይላል። ምን ልታደርግ ነው ይላል። የሆነ ነገር አቅጃለሁ ታያለህ ይላል። እዚህ ጋር ጀነት መንገድ ላይ ሆና ሰሊም ይደውልላታል። አቤት ሰሊም፣ አሁን ቤቴ በር ላይ እየደረስኩ ነው፣ አታስብ እደውልልሃለሁ እሺ ትለዋለች። እሺ ይላታል። እዚህ ጋር ወይዘሮ ሱናና ሙቃደስ ቤቱን ልቀቁ ስለተባሉ ያሳለፉትን life እየተወያዩ ነው። ጀነትም እዚህ ነበር የተወለደችው ልጅ መህመትም ሬሳው ከዚህ ነው የወጣው እያለች ያሳለፉትን ነገር እያወሩ ሱና ታለቅሳለች። የዛን ሰዓት ጀነት በሩን ከፍታ ትገባለች። ከዛም ፊታቸውን ከፍቷቸው ታያለች። ምን ሆናችሁ ነው አያቴ? ምን ተፈጠረ? ትላለች። ወይዘሮ ሙቃደስም በዚህ ወር መጨረሻ ቤቱን ልቀቁ እንደተባሉና ሰውየውም ለሌላ ድርጅት ቤቱን እንደሸጠው ትነግራታለች። እዚህ ጋር ማሄድ ሻወር ወስዶ ወደ ቁም ሳጥኑን ከፍቶ ልብሱን እየቀየረ ያለ ኦዝላን ትመጣለች። እባክህ ማሄድ፣ እባክህ እንደዛ አትሁን፣ እባክህ የወንድሜን በቀል በእኔ አትበቀለኝ፣ እባክህ ፊትህን አታዞርብኝ። ስንት ዓመት ሙሉ ስታፈቅረ ይኖረሃል። እንዋደዳለን። ይችን ቀን በጉጉት ስንጠብቃት ነበረ። አንድ ቤት መኖርን በጉጉት እየጠበቅናት ነበረ። ግን አሁን በዚህ ሰዓት እንዴት በእኔና በልጃችን ላይ ተስፋ ትቆርጣለህ? እባክህ አታድርገው እያለች ትለምነዋለች። ውጭልኝ ይላታል። እባክህ እያለች እጁን ሳብ አድርጋ ከሆዷ ላይ ታስቀምጠዋለች። ተመልከት እንዴት በልጅ ትጨክናለህ? ትለዋለች።
በዛን ሰዓት አርዙ በሩን ከፍታ ድንገት ትገባለች። ሁለቱም ይደነግጣሉ። ማሄርም ያለውን ነገር ለአርዙ ሊያስረዳት ይሞክራል። እነ ጀነት ቤት ሁሉም አዝነዋል፣ ተሰብስበዋልም። በዛን ሰዓት ጀነት እባካችሁ አትዘኑ፣ ችግር የለውም ሌላ ትልቅ ቤት እንከራይና አንድ ላይ እንሆናለን። ለምንስ እንለያያለን? ለምንስ ሁለት ቤት እንከራያለን? በቃ አንድ ላይ ተከራይተን አንድ ቤት ውስጥ እንኖራለን። እሺ ወይዘሮ ሱና አብረን እንድንሆን ነው የምፈልገው ትላታለች። ሙቃደስም አዎ ልጄ ጀነት እውነት ብለሻል፣ ትክክል ነው፣ ጥሩ ሀሳብ ነው ትላታለች። እዚህ ጋር ማሄር አርዙ እባክሽ እንዳስብሽው አይደለም፣ እሷ ናት የመጣችው፣ ሆን ብላ ነው የገባችው፣ እኔ አልፈልጋትም በቃ አርዙ እያለ ሲል በዛን ሰዓት አርዙ ነይ ውጪ ትልና ትጎትትና ታስወጣታለች። እባክሽ እባክሽ እንደውም እናቴን አናግራታለሁ፣ እሷ ከዚህ መውጣት አለባት፣ አንቺ አይፈረድብሽም፣ አንቺ የትም ቦታ መሄድ የለብሽም ይላታል። ማሄርም ስማ ከዚህ በኋላ ክፍሌ በያት ካንተ ነው ጠቤ፣ አሁን ልብስ ልበስ እናወጣልኝ ከክፍሌ ትለዋለች። ከዛም ትወጣና ስሚ ደረጃው ላይ ቆማለች ኦዝላን፣ ድጋሚ ወደ ክፍሌ ብትመጪ ለህይወትሽ ፍረጂ፣ እንደውም ከዚህ ከቤት መውጣት አለብሽ። ይሄ ቤት፣ ይሄ ክፍል፣ ይሄ ቤተሰብ የኔ ነው። የኔን የሆነ ነገር ስትወስጅብኝ ዝም ብዬ አልሰጥሽም፣ ገባሽ? ትላታለች። አዝላንም ትሄዳለች። ቀናቶች ይመሻሉ፣ ይነጋሉ፣ ሳምንታት ይሄዳል፣ ቀናቶች ይነጉዳሉ። እዚህ ጋር እነ ሰሊም ቤት ሰሊም ከአባቱ ቢሮ ገብቶ እባክህ አባዬ ፍንጭ ስጠኝ እባክህ እያለ ማስታወሻ ይፈልጋል። እየፈለገም እያለ ሰራተኛዋ ትመጣለች። አቶ ሰሊም እዚህ ጋር እንግዳ እየፈለገ ነው፣ ለሰው ሊደርስ ነው ይላል ትለዋለች። ያሳር ይባላል። እዚህ ጋር ሳሎን ላይ ቆሞ የሰሊምን የልጅነት ፎቶ እያየ ነው። ሰሊምም ወደ ያሳር ሄድና አጎቴ ያሳር እንኳን ደህና መጣ ይለዋል። ልጄ ፈጣሪ ማረ ፈጣሪ አጥና፣ እስኪና ቁጭ በል ልጄ ቁጭ በል ቁጭ በል ይለውና ሳሎን ላይ ቁጭ ይላሉ። ከዛም አሁን ተመቃብር ቦታ መንጣቴ ነው፣ አሁን በቅርብ ነው የሰማሁት የአያትህንና የአባትህን መቃብር አይቼ መጣሁኝ እያለ ያወራዋል። በዛን ሰዓት ሰሊም ቁስሉን ያመውና በእጁ ይጨብጣል። ምን ነው ልጄ ምን ሆነ ነው ይለዋል። ሊደብቀው ቢሞክርም ንገሬ ልጄ ምን ሆነ ነው ይለዋል። በዛን ሰዓት ሰሊም በጥይት ተመትቼ ነው ይለዋል። ምን ማለት ነው እንዴ? ቆይ አባትህ ራሱን አጠፋ ተባለ፣ ደግሞ አንተ በጥይት ተመታ እንዴ? ምንድን ነው ከቤተሰባችሁ መሀል ያለው ነገር ይለዋል። እዚህ ጋር ጀነትና ሙቃደስ አብረው እየሄዱ ነው። ታክሲ ቢጠብቁም ታክሲ ሊመጣላቸው አልቻለም። ከዛም አስፋልቱን ሊሻገሩ ሲሉ እነዚህ የጀነትን የዘረፋት ሌባ ከኋላ እየተከተሏቸው ነበር። እርግጠኛ ነህ እሷ ናት ይለዋል ጓደኛው። አዎ አዎ ይሉና ፊታቸውን በጥቁር ማስክ ይሸፈናሉ። ከዛም ሙቃደስን ሊገጯት ይላሉ። ከዛም ያቆሙታል። ጀነት አላወቀችም። ምን እያደረጋችሁ ነው? እያያችሁ አልሄዱም እንዴ ብላ ወደ እነሱ ልትቆጣ ገክ ብላ ትሄዳለች። እነሱ ግን ከመኪና ይወርዱና ከመኪና ጋር ያላትሟታል። ራሷንም ትስታለች። አንደኛው ወይዘሮ ሙቃደስን ይገፈትራታል። ወደ መኪናው የሚያስገቧትና ይዘዋት ይሄዳሉ። ወይዘሮ ሙቃደስም እባካችሁ እርዱኝ፣ ልጄን አግተው ወሰዱብኝ፣ እርዱኝ እያለች ትጮኻለች። ማንም ሰው ሊደርስላት አልቻለም። እዚህ ጋር እነ ሰሊም ጋር እንዴ ልጄ በቃ ይሄ ሁሉ ነገር የሆነው ከያ ተመጣ ነው የምትለኝ ይላል። አዎ አጎቴ፣ በቃ እኔ ለማን እንደማማክረውም ግራ ገብቶኛል። እርግጠኛ ነኝ አባቴ ላይ የተኮሰው እሱ ነው ይላል ሰሊምም። ምን ማለት ነው ታዲያ እያለ ሰውየውም ግራ ይገባል። ሰሊምም በዚህ መሀል ደግሞ የማፈቅራት ልጅ አለች። እንዴ ምን አይነት ነገር ውስጥ ነው የገባኸው? አዎ የፍቅረኛዬ አባት ነው ካያ ማለት ይለዋል። በዛን ሰዓት ይህን እያወሩ እያለ ሰራተኛዋ ትመጣና እባክህ የአቶ ካያን አድራሻ ስጠኝ አቶ ሰሊም ሰራተኛ አግኝታለት ወይዘሮ ሚልጉን ወደዛ ይዛት ለመሄድ ነበር። እኔ ጓደኛ ነበረችኝ እሷን ነግሬያት ነበረ። እሷን አግኝታንላት እሱ ይዟት እንዲሄድ ነበረ።
አድራሻውን ብትሰጠን ትለዋለች። እሺ ችግር የለውም ብሎ ሊሰጣት ሲል አቶ ያሳር እኛ አግኝተናል፣ እኛ ሰራተኛ አግኝተናል፣ አግኝተንላታል፣ እሷን ተይው በያት ጓደኛሽን ይላታል። የዛን ሰዓት ሰሊም አቶ ያሳርን ይመለከተዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በቀጣይ በ82 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የምለቀው ቪዲዮ እንዲደርሳችሁም የደወል ምልክቷን all የምትለውን መጫናችሁን እንዳትረሱ። እስካሁን አብራችሁ ለቆያችሁ ከልብ አመሰግናለሁ። መልካም አዳር።